ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? አለኛ እግዚአብሔር ይመስገን። ሰላማችሁ ይብዛልን። ገና እንኳን አደረሳችሁ ሳንል አለፈ። ለአጋጣሚ እኔ data እምቢ ብሎኝ ነበር እና ዛሬ ደግሞ ሰራልኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ያለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ የበዓል አባለቤቴ የለም፣ በአጋጣሚ ነገር ታስሮ አምስተኛ ወሩን ይዟል አሁን ማለት ነው። የበዓል ይመጣም ብለን በጣም እኛ ተዘጋጅተን በጋችንን ገዝተን ዶሮአችንን ገዝተን እየጠበቅነው ነበረ ይመጣል ተብሎ ማለት ነው። ያው ሳይመጡ ቀርተዋል። ግን ከዛም ቀደም የእሱ ጓደኞች ከሄደ 5 ወሩ ነው ይቸግራታል ምናምን ብለው በአንድ ቀን ሁለት ዶሮ፣ እንቁላል፣ ሽንኩርት ሳይቀር ስጦታ እያመጡ ሰጥተውኛል ማለት ነው። እና ውድ ቤተሰቦቼ እነሱንም እግዚአብሔር ያክብርልኝ፣ አመት ሰው ይበል ብዬ መርቄያለሁ። እኔ ገዝቻለሁ፣ ሁሉ ነገር ተሟልቶልኛል። እና ይዛችሁት ራሱ ብዬ ነበር ያመጡትን፣ ግን አይቻልም እኛ አስበን ለበዓልሽ የገዛ ነው ነው ብለው ሰጥተውኝ ሂደዋል ማለት ነው። ለልጆቻቸው ነው የላኩልኝ። እና በዓልን በሚያምር ሁኔታ አሳልፈነዋል ማለት ነው። ውዶችዬ ያው ቪዲዮም አልሰራው፣ ብዙ ቪዲዮ ቀርጬ ነበር፣ ግን በእኔ ስልክ አልነበረም የቀረጽኩት፣ በባለቤቴ ወንድም ነበር። Share ሳላረግ ወደ እኔ ይዞት ሂዶ ነው ማለት ነው ወደ ስራ ቦታው። ሲመለስ ወደ እኔ ስልክ አስተላልፌ ወደ እናንተ አደርሳለሁ ማለት ነውኝ። እና አሁን ደግሞ ጥምቀት ደርሰዋል። ጥምቀት ድረስ ደግሞ ባለቤትሽ በሰላም ይምጣ ብላችሁ ማነው? ማነው? ደግሞ ካሜራ እየቀረጽኩ ነበረ። ምንድን ነው ይሄ?
ይሄ የአባቴ ላሳምረው ባልተቤት ስጠብሎኝ ነው።
የት ነው ወርቅነህ? ላይ ገብርኤል ነሽ ይዘህ ግባ። ምን አስቸገረው ነበረ? እኛ ገዝተን የለ እንዴ? ቤታችን እንዴት አወቅከው?
በምልክት።
ልኮህ ነው በምልክት አትሳሳት መጣ። እናመሰግናለን። የአመት ሰው ይበል። ቁጭ ብለሽ ይጠጣ። እሺ ፍታው ዶሮውን እስቲ። በምን ትዝ አልን የእኔ እናት፣ እኛ ገዛዝተን ተዘጋጅተናን ይመጣሉ ብለን እና እዚህ ጋ ያመጣትን ዶሮ ሌላውን ያመጣትን አልፈታናትም ነበር። ዝም ብለን አኑረናት ነበር። እየፈታልን ነው ማለት ነው ልጁ አብሮስ ዶሮ ጋር እና ሁለት ዶሮ በአንድ ቀን አመጡልን ማለት ነው። የእሱ ጓደኞች እኛን ይከፋቸዋን ተሄደባቸው ቆይተዋል ምናምን ብለው እና አምጥተውልን ነው ማለት ነው። እንዳውም አንድ ቀን ተመልሻለሁ በራችሁ ሲቆረቆር አትሰሙም ምናምን አለ ሰውየው። መጥቼ ነበር አለ። ዛሬ ግን ለልጁ ነው የላከው። እና የኛ ቤት አሁን ይሄ ማስታወት ተገጠመ ወዲህና ቲቪ ተከፈቱ ቤት ውስጥ ሆነን አይሰማም ማለት ነው። ምን ዛሬ ራሱ ሰውዬው ቆርቁሮ ቆርቁሮ በዋናው በር እኛን ሰማው ብለን በውጭ በወዲህ ጓሯችን ልብስ እናጥባለን እና በዛ ልብስ ላጥብ የልጄ ልብስ ሰብስቤ ስወጣ በወዳ ብቆረቁር አሰሙም። ፊቀንም አባቴ መቶ ምናምን አጥቼው ነው አጥቶ ነው የተመለሰው ምናምን አለ። ከዛ እኛን ሰማም ሲጀመር ስንት ሰው እየመጣ ይመለሳል። ጓደኞቼ ይመጣሉ። ስልክ ያልያዘ ሰው በጭራሽ የኔን ስልክ የማያውቅ ሰው አይሰማኝም። ምንም አይሰማም። ሲጀመር ልጆች ቤት ቲቪ ፊልም ላይ ይከፍታሉ እንደ ጉድ ያስጮሁታን አይሰማኝም። እና ደግሞ የሆነ ይሄን በሩን ዝግት ታረኩትኝ አይሰማኝም ማለት ነው። እና እንደዛ አድርገው አምጥተውልን ሄደዋል። እኔም መርቄያቸዋለሁ። እግዚአብሔር ያመስ ይበላችሁ ብያቸው ነው ይሄ እንትን ያልኩት። በጣም አመስግኛቸዋለሁ። የምር ጭራሽ እኔ ትዝ አላለኝም እንደዚህ እኔ እንጃ። ምክንያቱም ለእኔ እንደዚህ ሰው ይሰጠኛል ያመጣልኛል ብዬ ትዝ አላለኝም። ትዝ የሚለውም ሰው ያለም አይመስለኝ ነበር። ግን አምጥተውልኝ አሳዩኝ ማለት ነው። እኛ ግን ይመጣሉ እስቲ ረፍ አንተ ይመጣሉ። የተለቀቀም ሰው ስላለ ይመጣሉ። የበዓል ምናምን ስንደውልም የበዓል ይለቀቃሉ ምናምን ስለተባለ በቃ እሱ አምስተኛ ወራቸውን ስለያዙ በተስፋ ተዘጋጅተን ጠብቀናቸው ነበር። ጣላውን አዘጋጅተን ሁሉ አዘጋጅተን እስቲ አንተ ዝም በል ግን አልመጡም ማለት ነው። የጥምቀትም ራሱ የሚለቀቁ አይመስለኝ፣ ግን ያው ተስፋ እናደርጋለን አሁንም ቢሆን ማለት ነው። ያው እንግዲህ እግዚአብሔር አገር ሰላም ሲሆን ሁሉም ሰላም ይገኛል፣ ሁሉም ሰላም ይሆናል። ግን አገር ሰላም ካልሆነ በሆነ በሆነ ነገር ሰው ይታሰራልና የታሰሩትም ኮምቦልቻ ነው፣ ኮምቦልቻ እስር ቤት ነው። ግን አንድ ጊዜ ሄደን አይተናቸዋል። እዛ የመጀመሪያ ቀን ነው እንደታሰሩ በሳምንታቸው ማለት ነው ሄደን ያየናቸው። ሲገናኝ ደስ ብሎት ተንቅልፉ ነቅቶ ነበር አባቱ ጋር የተገናኘው። በድቆቆኑ ነው አሁን ራሱ የደስታውን የሚጫወተው ከአባቱ ጋር። እና አሁን ደግሞ እጃቸዋለሁ።